በዚሁ የምናልፈው ወደ ስፖርታዊ መረጃዎቻችን ይሆናል። መረጃዎቹን ሊያደርሰን መለሰ ግዛቸው እዚህ ስቱዲዮ ተገኝተዋል። መለሰ፣ መልካም ቆይታ ይሁንልህ።
አመሰግናለሁ ተሾመ። በዋግ ህምራ የተጀመረው የወርልድ ቴኳንዶ ስፖርት ወጣቶች ጤንነታቸውን ከመጠበቅ ባሻገር በስፖርቱ ሀገርን የመወከል እቅድ እንዲኖራቸው ማድረጉን ሰልጣኞች ተናግረዋል። በዋግ ህምራም በሶስት የግል ፕሮጀክቶች ከ500 በላይ ወጣቶች እየሰለጠኑ እንደሚገኙ የብሔረሰብ አስተዳደሩ ወጣቶችና ስፖርት መምሪያ ገልጿል። ደጀን ታምሩ።
የቴኳንዶ ስፖርት በዋግምራ መጀመሩ ወጣቶች ካልባሌ ቦታዎች እንዲርቁ እያደረጋቸው እንደሚገኝ የቴኳንዶ ስፖርት ሰልጣኞች ይናገራሉ። በዋግምራ የቴኳንዶ ስፖርት ያልተለመደ ቢሆንም ከ6 ወር በፊት በተጠናከረ መንገድ መጀመሩ በርካታ ወጣቶች ክረምቱን በስልጠና እንዲያሳልፉ እያገዛቸውም ይገኛል። በዚህም ጤንነታቸውን ከመጠበቅም ባለፈ በስፖርቱ አገርን የመወከል እቅድ እንዲይዙ እያደረጋቸው እንደሚገኝ ሰልጣኞች ይናገራሉ።
በይበልጥ ደግሞ ለጤና በጣም ከነበረው የነበረው ሁኔታ ከውሎዬ ከምን በጣም የተሻለ እንድኖር አድርጎኛል። አንደኛ ቦታ ቢያንስ አልባሌ ቦታ እንዲውል ረድቶኛል። ምክንያቱም ይሄ ስፖርት ማለት በጣም ብዙ ጥቅማ ጥቅም አለው።
አንድን ነገር እንኳን አላውቅም ነበር። አሁን በሱ ሳቦን ባሳየን ልክ አውቀናል። አሁን በጣም ደስ ብሎኛል።
ያለምንም እንከን መቀጠልም ፍላጎቱ አለኝ። ያገኘሁት ጥቅም በአጠቃላይ በስነ ልቦና እንዲሁ በአካላዊ እንዲሁም ደግሞ በስነ አእምሮ አርቆ ከማሰብ አኳያና እንዲሁ በማህበራዊ።
በዋግምራ ለመጀመሪያ ጊዜ የተጀመረው የቴኳንዶ ስፖርት ከ80 በላይ ሰልጣኝ አባላት ያሉት ሲሆን በሁለት ዙር ማስመረቅ መቻሉን ማስተር ሳውማማን ይናገራሉ። የግብዓት ድጋፍና የክትትል እጥረት መኖሩም ለስፖርቱ መሰናክል እንደሆነባቸው ጠቁመዋል።
አሁን ላይ ግን ያለው ሁኔታ ብዙ ጊዜ ስፖርት ማዘውተሪያ ላይ ያው ባይኖረንም ባለን ጠባብ ቦታ እየመጡ እየሰሩ ወደ ስፖርት እየተቀላቀሉ ይገኛሉ ማለት ነው። እና አካባቢው ላይ ስራ በደንብ ቢሰራ ሁሉም ማህበረሰብ መቀናጀትና መቀላቀል የሚችልበት ሁኔታ ይፈጠራል ማለት ነው።
በዋግምራም ሶስት የስፖርት ፕሮጀክት አሰልጣኝ ያሉ ሲሆን ከ500 በላይ ሰልጣኞችን አቅፈው እያሰለጠኑ እንደሚገኙ የብሔረሰብ አስተዳደሩ ወጣትና ስፖርት መምሪያ ኃላፊ አቶ አብዱርህማን መኮንን ገልጸዋል። የቦታና የፈቃድ ድጋፍ እያደረጉ ቢሆኑም በዞኑ ያለው የግብዓት እጥረት ለስፖርቱ አስፈላጊውን ድጋፍ እንዳያደርጉ እንቅፋት መሆኑን ኃላፊው ገልጸዋል።
እንደተባለው እንግዲህ እነዚህ አካባቢዎች የግብአት፣ የማማከር፣ ሌሎችም ነገሮች ከኛ ተቋም የሚጠበቅ ነው። በማማከር ደረጃ እውቅና በመስጠት ደረጃና የኢንቨስትመንት ፍቃድ እንዲሰጥ በማድረግ ብዙ የከፋ ችግር የለም። አሁን መሰረታዊ ችግር የሆነው የግብአት ጉዳይ ነው። እንደምታውቁት እንግዲህ ስፖርት ሰፊ የሆነ ሀብት የሚፈልግ ነው። እያንዳንዱን ነገር ስፖርት ግብአት ይጠይቃል። ግብአት ደግሞ ሀብትን በጀትን የሚጠይቅ ነው። አሁን ባለበት ነባራዊ ሁኔታ ደግሞ ብሔረሰብ አስተዳደሩ እዚህ ግባ የሚባል በጀት አይደለም።
በዋግምራ ያለውን የስፖርት እንቅስቃሴ ባለሀብቶች በመደገፍ ለስፖርቱ እድገት የበኩላቸው ሚና እንዲወጡ ኃላፊው ጥሪ አቅርበዋል።
ወደ አሜሪካ ያቀናው የኢትዮጵያ ብሔራዊ ቡድን ከዲሲ ዩናይትድ ጋር ዛሬ ይጫወታል። ጨዋታው በኢትዮጵያ ሰዓት አቆጣጠር ከምሽቱ 6 ሰዓት ላይ በዋሽንግተን ዲሲ አውዲ ፊልድ ስቴዲየም ይካሄዳል። በአሰልጣኝ መሳይ ተፈሪ የሚመራው የኢትዮጵያ ወንዶች ብሔራዊ ቡድን ለወዳጅነት ጨዋታው ከሐምሌ 16 እስከ 22 ቀን 2017 ዓ.ም በአዲስ አበባ ዝግጅቱን አድርጓል። ቡድኑ ሐምሌ 22 ቀን 2017 ወደ አሜሪካ በማቅናት ዝግጅቱን የቀጠለ ሲሆን ትናንት የመጨረሻ ልምምዱን ማከናወኑን የኢትዮጵያ እግር ኳስ ፌዴሬሽን መረጃም ያመላክታል። ለአሜሪካው ሎንደን ዩናይትድ የሚጫወተው ሱራፌል ዳኛቸው በጉዳት ከስብስቡ ውጭ ሆኗል። ሌሎች የቡድኑ አባላት በተሟላ ጤንነት ላይ መገኘታቸውም ታውቋል። ዋሊያዎቹ ወደ አሜሪካ በማቅናታቸው 25 ሺህ ዶላር እንደሚያገኙና ጨዋታውን ማሸነፍ ከቻሉ ተጨማሪ 50 ሺህ ዶላር እንደሚበረከትለት ፌዴሬሽኑ አመላክቷል። የወዳጅነት ጨዋታው የኢትዮጵያ ብሔራዊ ቡድን በቀጣይ ለሚያደርጋቸው የ2026 23ኛው የፊፋ ዓለም ዋንጫ የማጣሪያ ጨዋታዎች ማዘጋጃ እንደሚሆንም ተነግሯል። የኢትዮጵያ እግር ኳስ ፌዴሬሽን በሰኔ ወር 2017 ዓ.ም የኢትዮጵያ ብሔራዊ ቡድን ወደ አሜሪካ አምርቶ የወዳጅነት ጨዋታ ማድረግ የሚያስችለውን የ3 ዓመት ስምምነት ከዲሲ ዩናይትድ ጋር መፈራረሙም ይታወሳል።
በኢትዮጵያ ክልል ክለቦች ሻምፒዮና ዛሬ ኮንሶ ኒውዮርክና ደንቢዶሎ ለፍጻሜ ይጫወታሉ። ትናንት በተደረገ የደረጃ ጨዋታ የኛ ግላንድ ባስኬቶ ቡናን 2-1 በማሸነፍ በውድድሩ ሶስተኛ ደረጃን አግኝቶም አጠናቋል። ከሰኔ 27 2017 ዓ.ም ጀምሮ በጂንካ ከተማ በ41 ክለቦች መካከል ሲካሄድ የቆየው የኢትዮጵያ ክልል ክለቦች ሻምፒዮና ዛሬ በሚደረግ የፍጻሜ ጨዋታም ይጠናቀቃል። ለፍጻሜ የደረሱት ኮንሶ ኒውዮርክና ደንቢዶሎ እግር ኳስ ቡድኖች ናቸው። ቀን 9 ሰዓት ላይም የውድድሩ ሻምፒዮን ለመሆን ይፋለማሉ። በውድድሩ ዛሬ ለፍጻሜ የሚጫወቱት ኮንሶ ኒውዮርክና ደንቢዶሎን ጨምሮ የእኛ ግላንድና ባስኬቶ ቡና በሚቀጥለው ዓመት በ2018 ማለት ነው በኢትዮጵያ አንደኛ ሊግ ተሳታፊ መሆናቸውን ቀደም ብሎ አረጋግጠዋል። ከአራቱ ክለቦች መካከል ደግሞ ሶስቱ ማለትም ባስኬቶ ቡና፣ ኮንሶ ኒውዮርክና የኛ ግላንድ እግር ኳስ ክለቦች የደቡብ ኢትዮጵያ ክልል ክለቦች ናቸው። የባህር ዳርና ሸገር ከተማ የሴት እግር ኳስ ክለቦች አዳዲስ ተጫዋቾችን አስፈረሙ። ባህር ዳር ከተማ ሴቶች ቡድን በዝውውሩ በስፋት በመሳተፍ ተጫዋቾችን የግሉ እያደረገ ነው። በአሰልጣኝ ሰርካዲስ እውነቱ የሚመራው ባህር ዳር ከተማ ከትናንት በስቲያ ሶስት አዳዲስ ተጫዋቾችን የግሉ ሲያደርግ የሁለት ነባር ተጫዋቾችን ውልም አድሷል። ባሳለፍነው የውድድር ዓመት በሊጉ ለመቆየት ከፍተኛ ተጋድሎ ያደረጉት የጊዮን ንግስቶቹ ትናንት ደግሞ ገነት ኤርሚያስን፣ ትዕግስት ኃይሌና ቤተልሔም ከፍ ያለውን ከልደታ ክፍለ ከተማ ማስፈረማቸው ተረጋግጧል። ባህር ዳር ከተማዎች እስካሁን ሰባት አዳዲስ ተጫዋቾችን ሲያስፈርሙ አምስት ተጫዋቾችን ውል ደግሞ ማደሳቸው ከክለቡ የተገኘው መረጃ ያመላክታል። በሌላ በኩል ሸገር ከተማ ተጨማሪ ሁለት ተጫዋቾችን አስፈርሟል። የከፍተኛ ሊግ ሻምፒዮኑ ሸገር ከተማ በፕሪሚየር ሊጉ ራሱን ተፎካካሪ ለማድረግ በዝውውሩ በስፋት እየተሳተፈ ሲገኝ ከዚህ ቀደም ሶስት ተጫዋቾችንም አስፈርሟል። የኢትዮጵያ እግር ኳስ ፌዴሬሽን ትናንት ባወጣው መረጃ መሰረት ሶፋኒት ተፈራን ከኢትዮጵያ ንግድ ባንክ፣ ቤተልሔም ታምሮን ከመቻል ማስፈረሙ ተረጋግጧል።